አንዷ የኛው ጉድ ምን እንደሆነች ዛሬ ታውቃላችሁ? ካሜራ ጉድ ሰራት፣ አጋለጣት። ሁለት ሆነው እየሰሩ ኡጋንዳዊና የኛይቱ ጉድ ማለት ነው።
ብቻ መልስ እንዲሰጡ ይፈልጋሉ። ከኔ አንደበት እስካሁን ምንም የሰሙት ነገር የለም ከተበዳይ ተብዬዋ እንጂ። ስለዚህ ከአንድ ወገን ብቻ ሰምቶ መፍረድ ይቻላል እንዴ? ይህችን ብቻ መልሱልኝ።
ቆይ ነጁ፣ አሁን
አይ በፍጹም ነጁ፣ እኛም አልፈረድንም። እንደውም አንቺን እየጠበቅን ነበር። በእሷ በኩል ያለውን ነገር አልሰማንም። የእሷ እውነታ ሌላ ሊሆን ይችላል እያልን ነበር። አሁን አንቺ መምጣትሽ አሪፍ ነው፣ ደስ ይላል።
አሁን እሱ ሳይሆን አብዱ፣ አሁን እሱ ሳይሆን ፓስፖርቱ፣ ስለ ፓስፖርቱ ብቻ ነው እውነታው ማንም ጋር ይኖር። አሁን ላይ ልጅቷ እየታመመች ነው። ይሄ የነፍስ ጉዳይ ነው። ነፍስን ነው ማስቀደም ያለብን እንጂ ሁሉንም እውነታው የሚያውቀው አላህ ብቻ ነው። አንቺ እንደምትይው ማለት ፈጣሪ ብቻ ነው።
ግን እኔ ምልሽ ነጃትን እንትናን ሀናን ከኔ በላይ አንቺ ታውቂያታለሽ ወይስ ለአንቺ ናት ለእኔ ናት እንደተባለው ጉዳቱ እውነት የሚያመኝ ከሆነ ለአንቺ ነው ለእኔ ነው ሀና የምትቀርበው?
እሱ መቅረቡ አይደለም። አሁን ልጅቷ እየታመመች ነው። በነፍስ ጉዳይ ላይ ነው ያለ ነው አሁን ላይ ማለት ነው።
ገባን።
እውነቱን ማውራት ነው። አሁን እውነቱን አውሪ ነጁ። አሁን አንቺ የምትይው ስለ እውነታው ስለ ሀሰቱ ምናምን አይደለም። አሁን ፓስፖርቱ ማጋር ነው ያለው።
እውነትና ሀሰት ሳይረዳ ስለ ፓስፖርቱ ልትናገሪኝ አትችይም። ልትናገሪኝ ስለ ፓስፖርቱ አትችይም።
አትሸፋፍኛ ነጁ፣ አትሸፋፍኝ። አሁን የተጠየቅሽው ሌላ ነው። አሁን አንቺ
ደስ የሚልሽ እያንዳንዱን ነገር በማስረጃ፣ እያንዳንዱን ነገር ለእያንዳንድሽ ቃል ለእያንዳንድሽ ቦታ።
ጭቅጭቅ አይደለም። አሁን እዚህ ጋር ማለት ነው ነጃት አንድ ነገር
እዚህ ጋር ማለት ነው። ዛሬም ነገም አንድ ነገር ምነግራችሁ ታውቂያለሽ። ሀቅ ካለሽ ማስረጃ ካለሽ ክሰሽኝ፣ በህግ ጠይቅኝ። ሁለተኛ ደግሞ ፈጣሪ ካለሽ ፈጣሪሽ ይቅጣኝ።
ከአንዳንድ በጣም ብዙ የሚሰቃይ ሰው አለ። ይሄ ህገ ወጥ ነው። ሰው መሸጥ፣ ሰው ማዛወር ነው። ሌላ ምንም ስራ አይደለም። በቃ ሌላ ምንም ስራ። ይሄ በሃይማኖት ተገን ምናምን አድርጋችሁ የምትሉት ነገር ስትፈልጉ እንደፈለጋችሁ መሆን ትችላላችሁ። ሀቂቃ ከሆነ የምትቆሙት ደግሞ ለሀቅ ቁሙ። ሁላችሁም እየተበደላችሁ፣ ሁላችሁም እየተመታችሁ፣ ሁላችሁም ድረሱልን ስትሉ እየተደረሰላችሁ አይደለም። ይሄ ውሸት ከሆነ እንግዲህ ሁላችሁም ታውቁታላችሁ። ስለ ኢጃዛ በቀደም ልንገርህ፣ ኤምባሲ ደወልኩ። ወደ ስምንት ናቸው ዘጠኝ ልጆች ተዘግቶባቸዋል። ስማ ምን እንደሰጠኝ ልንገርህ። እኛ አይመለከተንም አለ። ለምን ስለው በተድቢር ስላልመጧል። Voice ኡን አሁን እኔ ታሜ ጋለ አሰማሃለሁ። አሁን እዚህ ስራ ቦታ ስለሆንኩ ነው። ምን እንዳለ ታውቃለህ? አይመለከተንም አለ። ልጆቹ ተዘግቶባቸዋል ድረሱላቸው ብዬ still ነው የት እንዳሉ እንኳ አላውቅም። የት እንዳሉ እንኳ አላውቅም። Location ኣቸው አለ፣ ስልክ ቁጥራቸው አለ፣ ሁሉ ነገር። እነዚህ ልጆች አሁን 3 ቀናቸው ነው። 5 ቀን ጠብቄ ካልወጡ ሚዲያ ላይ ነው ይዣቸው የምወጣው። ፓስፖርታቸው አለ፣ ሁሉ መረጃ አለ። ማን ነው እንደዚህ ያደረገው? ደላላ።
እስልምና ስር አትሸፍኑ። እኔ እህቴ ብትሆን አሳልፌ ነው የምሰጠው። ሃይማኖት የግል ነው። ሃይማኖታችንን በጎን እናድርገው። እስልምናም ሃይማኖት፣ ክርስትናም ሃይማኖት፣ ምንም አይነት ሃይማኖት የሰው ሀቅ ብላ አይልህም፣ የሰውንም በአስለቅስ አይልህም። በሰውነት ሰውን ታከብራለህ። በሃይማኖት ተገን አድርገን አንስራ። ሃይማኖታችን የማይፈቅደውን ነገር አናድርግ። ሲቀጥል እህት ወንድሞቼ ከኢትዮጵያ እኔ ቤኪ ከኢትዮጵያ ስመጣ ኤርፖርት ላይ ያየሁት ወንድሜ እንዴት እንዳሳዘኑ ሲያለቅሱ፣ ማውራት የማይችሉ ልጆች፣ መናገር የማይችሉ ልጆች በደላላ የሚጉላሉት ኤርፖርት ላይ። ሲቀጥል ለምን ትመጣላችሁ? በቃ ህግ አለ። ህግን አክብራችሁ ኑ ከመጣችሁ። እኛም በእናንተ ማልቀስ መሰቃየት የለብንም። እናንተ ስትደሰቱ እንደሰታለን። እማትችሉ ከሆነ አትምጡ። እናትና አባታችሁ ጋር ኖራችሁ ሙቱ። እዚህ መጣችሁ ከምታለቅሱ ህጉን አውቃችሁ ኑ። በህገ ወጥ መንገድ አትምጡ። በቃ አትምጡ ከተባለ አትምጡ። እዛው ለምን ሽንኩርት ሽጠን አንበላም? ህጋዊ ሆነን ከመጣን የሆነ ነገር እናገኛለን። ይሄን ነው የምለው። ሚኪም ቤኪም ማንኛችሁም አቡዳቢ ለምትፈልጉት ነገር እኔ ሙስሊም ነኝ። ለምን የድንጋይ ሃይማኖት አለም ወፍ አያከብርም። በሰውነቱ እርጂ ካላችሁ ready ነኝ። ስልክ
ይመችሽ። በዚህ አጋጣሚ ይኸው ስልክ ቁጥርሽን ሲጭኝ group ውስጥ admin ነው ማደርግሽ። አሁን የምንከፍተው የዚህን የሚከላከል group አለ። አንቺን አንድ ሶስት እንደ አንቺ አይነት መልካም እህት ወንድሞችን የእስልምና እንደዛው ከሌላውም ከሌላውም አድርገን እናዋቅርና እንቆማለን ለእህት ወንድሞ።
አንድ መረጃ ልስጣችሁ። አብዛኞቻችሁ ልጆች ጠፍታችሁ ነው የምትሰሩት እዚህ ዱባይ ላይ ማለት ነው። እና ብዙ ጊዜ ስለምትጠፉ ወይም ደግሞ ጠፍተን ነው ብላችሁ ጠፍተን ነው የምንሰራው ብላችሁ ስለምታስቡ ምንም መብታችሁን አታውቁም።
ማንም ሰው እናንተን ሊመታ፣ ማንም ሰው ደሞዛችሁን ሊከለክል፣ ማንም ሰው ሀገራችሁ መሄድ አትችሉም ብሎ ሊላችሁ አይችልም፣ ከህግ ውጭ ማለት ነው። በተለይ ብትር እናንተ ላይ ማንሳት አይቻልም። ለፖሊስ ደውሉ 999 ስንል ሲም ካርድ አይሰራም፣ ሲም ካርድ የለኝም ምናምን የምትሉ ልጆች ወይም ደግሞ ይህንን information የሌላችሁ ልጆች ምንም ባይኖራችሁ እንኳ አዲስ ሞባይል ገዝታችሁ 999 ብትደውሉ የፖሊስ ጥሪ direct ይደርሳል። ስለዚህ ለምን ትፈራላችሁ? የእናንተ የመኖሪያ ፍቃድ አለመኖር ማለት ነው ሰብአዊ መብታችሁ ሊጋፋ አይችልም። መኖሪያ ፍቃድ አለመኖር ነው፣ ሰብአዊ መብት ሌላ ነው። አትፍሩ፣ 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 ደውሉ።
በስደት ላይ ሆነን ግን ተንኮልና ክፋት መስራት አይከብድም? ይከብዳል፣ በጣም ይከብዳል። እኛ ከዛ ተንኮልና ክፋት ብናመልጥ እንኳን ማለት እግዚአብሔር ራሱ ያጋልጠናል። አንዷ የኛው ጉድ ምን እንደሆነች ዛሬ ታውቃላችሁ? ካሜራ ጉድ ሰራት፣ አጋለጣት። ሁለት ሆነው እየሰሩ ኡጋንዳዊና የኛይቱ ጉድ ማለት እየሰሩ እያለ ሁለቱ አይስማሙ። ያችኛይቱ ኡጋንዳዊቱ ለዚህ ቤት በጣም የቆየች ነች፣ ቤተሰብ ነች እና ወደ 5 ዓመት ያክል ቆይታለች። ያችኛ 3 ዓመትም ከዛ በፊት ሂዳ መታ እንደ ቤተሰብ ነው የሚያዩዋት ማለት ነው። ይችን እንግዲህ ይችኛይቱ ሊሄድ ይችላለሁ ቀጣይ ዓመት ላይ ስትላቸው እንድታለማምጃትም ስትሄጂም ብለው የኛይቱን ታስገባታለች ማለት ነው። ከዛ ሁለቱ አይስማሙም። ሴትየዋ እንግዲህ ያልተስማሙበትን ነገር ስትናገር ማለት ይችኛይቱ በጧት ተነስታ ኡጋንዳዊቱ ቁርስ ትበላለች፣ ሳትበላ አትሰራም። ይችኛይቱ ደግሞ ኢትዮጵያዊቱ እኔ በጧት ተነስቼ ስራ እሰራለሁ፣ አንቺ በጧት ተነስተሽ ትበያለሽ ብለው ሁለቱ ብቻ አይስማሙም። እንግዲህ በዛ መሀል አይስማሙም። ይችኛይቱ እንግዲህ ተነስታ ስትሄድ ምን እንዳደረገች ታውቃላችሁ? የሴትዮዋን ወርቅ ታነሳና ሻንጣ ውስጥ ታስቀምጥባታለች። ያቺ ይዛ ሄዳለች ወርቁን ማለት ነው። ብቻ ባጭሩ ልንገራችሁ ማለት ነው። ያቺ ሻንጣዋን ይዛ ወርቁን ይዛ ሄዳለች። እንግዲህ ሴትዮዋ ከ2 ሳምንት በኋላ ነው ያን ወርቅ ከፍታ ስታይ ልታደርገው የለም፣ ብዙ ወርቆች ሄደዋል። ከዛ እንደዛ ሲሆን ሴትዮዋ ተደናግጠው ወርቁን ፍለጋ ሲሉ የለም፣ አሁን ሲፈልጉ የለም፣ ከየት ይምጣ እሷ ይዘው ሄዳ ነው ምናምን ብለው ተጠራጥረው በቃ ብለው ምናምን ቤት ውስጥ ካሜራ አለ ክላሳቸው ውስጥ። መቼም አረቦች ክላሳቸው ውስጥ ካሜራ ሳያስቀምጥ የሚኖር አረብ አለ ብትሉ እኔ አላምንም። ምክንያቱም በማይታወቅ መልኩ በጣም ድብቅ የሆኑ ወይ ከአምፖል ጋር ሊሆን ይችላል። ብቻ በቀላል ነገር በቀላል system ነው ካሜራ የሚቀመጠው class ውስጥ ማለት እንጂ security ካሜራ እንደዚህ ግድግዳ ላይ አይለጥፍላችሁም። ከዛ በቃ ካሜራው ሲታይ ይችኛይቱ ጉድ አንስታ ወርቁን ቀስ ብላ ከፍታ ሰርቃ ያችኛዋ ሻንጣዋ ላይ ወስዳ ስታስቀምጥ የእነሱ የመኝታ ክፍላቸው የሰራተኞቹ ካሜራ አለ፣ አምፖል ጋር ላይ ካሜራ አለ የሁለቱም ማለት ነው። ከዛ ተያዘች በቃ እሷ አንስታ ወርቁን ወስዳ ሻንጣዋ ውስጥ ከስር አስቀምጣለች። ያቺ እንግዲህ ተደውሎ ያቺ እንኳን ወርቁ መልሽልኝ $1000 ልላክልሽ ብትላት አልወሰድኩም ብላ ድርግም አደረገች ማለት ነው። ይችኛይቱ እንግዲህ ይባስ ነው የሚባለው፣ ሌላ ምን ይባላል? ለ5 ወር በነፃ እንድትሰራ ሴትዮዋ ቅድም ሄጄ የሆነ ቪዲዮ ለቅቄ ነበር እንደውም ማለት ነው ካያችሁት እየሄድኩ ነበረ። ሄጄ ሰዓት እግሯ ስር ተንበርክኬ ማለት ሴትዮዋን እባክሽ እስር ቤት አታስገቢያት፣ በጣም ድሃና ምንም የሌላቸው ምስኪን እናት አባት ናቸው ያሉት፣ ደካማ ናቸው ብዬ አልቅሼ ማለት የወርቁ ዋጋ 950 ዲናር ዋጋውን ወይም $1300 እንድትከፍል ተደርጋ ማለት ለምኜ እዛ ቤት በነፃ ለ5 ወር እንድትሰራና የደሞዟን ዋጋ እንድትከፍልና ከዛ በኋላ ወደ ሀገሯ እንድትባረር ተደረገች ማለት ነው። ታዲያ ለምንድን ነው እንደዚህ የምናደርገው? ኧረ በእናታችሁ እንጸልይ እህቶቼ፣ ተው እንጸልይ። እንደዚህ ማድረግ የለብንም።
ቋንቋ እኮ ነው። እህቶቻችን ናቸው፣ ያገባናል እንዴ። ሰው ከስርዓት ውጭ ሲሆን ለምንድን ነው? ለምን እንዴ ዜጋ እየሞተ አያገባችሁም የሚባል ነገር የለም።
ሂሳቡን ራሱ
የለም፣ እንዲህ አይነት ነገር የለም። እና ሲቀጥል ደግሞ ልጅቷ ሰርታለች ሰርታለች ብር ልካ ታውቃለች ነው የምትለው። ልጅቷ ደግሞ አልሰራሁም አለች፣ አልሰራሁም ነው የምትለው። ስለዚህ ማንም ሰው አያገባትም የሚባል ነገር የለም። ማንም ሰው ያገባዋል እንደ ዜጋ። ወይ
ሳርዬ ይቅርታ አንዴ ልናገር። ይሄ ብቻ አይደለም እኮ ሲጀመር እነሱ ይኸውልህ ቤኪ አንድ ነገር ልንገርህ፣ ልጆች እንደምንም ብሎ 2 ዓመት እንኳን ሲጨርሱ ሰርቶ ማለት ነው ነይ ወደ ሀገሬ መግባት እፈልጋለሁ በይና እኛ መተን ከኤርፖርት ነው የምንወስድሽ እያሉ ማለት ነው። ልጆቹ ወደ ሀገር እንገባለን ብሎ ኤርፖርት ይሄዳሉ። ከዛ ደግሞ መልሶ እናቴ ትሙት ይኸው ሰባት ወርቅ ነው የሚያደርገው ሰውዬው አንገቱ ላይ፣ እኔ የማውቀው ሰው ሰባት ወርቅ የሚነዳው መኪና ፓስፖርቷን፣ እቃዋን፣ ሻንጣዋን የ7 ወር ደሞዟን ተቀብሎ ድጋሜ ስራ አስገባት።
እንደገና እንግዲህ
ታችን እንዴት ነሽ?
አለሁ አልሐምዱሊላህ።
አልሐምዱሊላህ። እኔ እዚህ ነገር እሺ፣ location ላክልኝ። እሺ፣ መጣሁ። አሁን እመጣለሁ። ልጅቷን አገናኘኝ።
እሺ፣ 2500 ብር ይዘሽ ነይ።
እሺ፣ okay። ልጅቷን አገናኘኝ ማሜ።
እኮ ትስማሚያለሽ?
አዎ ተስማምቼ ይኸው እንትን ላይ ታሪክ ላይ እኮ ነው ያለሁት። እየመጣሁ ነው ያለው። ልጅ ችግር የለም ለብር ልጅቷን አገናኘኝ። ወይ ውዴ። አይ ነው ሰላም ታኒ ፋኔስ ሚቺዮ ኒያ ሰላም ጤና ሰላም ubbaykka lo''o Xoossaa wolqqan ta neekko yaydda de'ays 2500 biraa qanxxanawu እሺ ta nena ekkada yaanawu de neegaa marajjaa issuwakka ubbabaakka shiishsha sabasaba ta baa giikko 2 saatiyaappe በኋላ gakkays haahosan diyo gishshawu mengediyan de'ays giyoogaa. Ee, maayada nangga miishshaa qanxxin kiyaas. Odin samammayssi miishshaa neegaa qanxxin kiyanawu daasattenne ha'i. Kiyane ishi neegaa ubbaakka marajjaa ekka gakkana yo. Hello. ወይ ውዴ በቃ እሺ ማሜ location የቤትሽ ትክክለኛ ላክልኝ። እኔ አሁን መንገድ ላይ ስለሆነ እንትን የለውም data ስለሌለኝ ታክሲው ይዤ ነው የምመጣው። እሺ ማሜ።
እኮ ታዲያ እንዴት location ይደርስሻል data ከሌለሽ?
ችግር የለም ከ driver ወስዳለሁ፣ ከታክሲ ወስዳለሁ። ዋይፋይ ደግሞ እንትኑን እንዳትረሺ የእሷ እቃ መረጃን ሁሉንም እሺ cancellation ም ቪዛ ወረቀትም original ኡን ማለት ነው።
ስልኳ ላይ አለ፣ እሱ ችግር የለውም። ቪዛ ስልኳ ላይ አለ። እኔ okay፣ እሷ ስልክ ላይ ወደ አንቺ እኔ ቪዛውን share ነው። እሱ ደግሞ እኛ ዛሬ ቅዳሜ ጁማ ስለሆነ ቢሮ ዝግ ነው። ሲጀምር እሷ እኮ እሱ ቪዛ አልቆ በ cancellation ተለውጣለች።
ሰላም እንዴት ናችሁ? ሁሉ ሰላም እናንተ ጋር ነገር ሁሉ ሰላም ነው። ዛሬ የሰራው ቪዲዮ ላይ ከሰዓት የሰራው ቪዲዮ ላይ ብዙዎቹ እንትን comment እየሰጣችሁ ነበረ። ድምጽ እኔ አቋርጬ ነው መጀመሪያ የለቀኩትና ይሄው ሙሉ ድምጽ ነው እነሱ ያወሩት። ይሄ ማዳመጥ ትችላላችሁ።